ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዚህ ክፍለ ጊዜ የያዝናቸውን አዳዲስ መረጃዎች ይዘን ቀርበናል። በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። እንዲሁም ደግሞ መረጃዎቻችን እንዲደርሷችሁ የደወል ምልክቱን እንድትጫኑ፣ ሌሎችም እንደዚሁ መረጃዎችን እንዲያገኙ ኢትዮ ኒውስን subscribe እንዲያደርጉ እንድታጋሩ እንጠይቃለን። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ የዚህን ክፍለ ጊዜ መረጃዎች ለተመልካቾቻችን በቀጥታ ወደ ማቅረቡ ለፍ።
አመሰግናለሁ በላይ። የተለያዩ መረጃዎች አሉ። እንግዲህ በተለዋዋጭ ሁኔታዎች ውስጥ የተለያዩ መረጃዎች እየወጡ ነው። በጠዋቱ የመረጃ ሰዓታችን በብዙ ቦታዎች ላይ ትኩስ ጦርነት እንደሌለ መረጃ ሰጥተን ነበረ። እንግዲህ በሰዓታት ልዩነት ደግሞ በተለያዩ ቦታዎች ደግሞ አሁን አዲስ ጦርነት መጀመሩን የኢትዮ ኒውስ የመረጃ ምንጮችም እንዲሁ ደግሞ የህወሓት ቃል አቀባይም እየገለጹ ነው። እነሱም በዝርዝር የምንመለስባቸው ነው የሚሆነው። ከዛ በፊት በላይ አንድ ወሳኝ መረጃ አለ። ትናንትና የህወሓት የሬዲዮ የወታደራዊ ሬዲዮ ተጠልፎ ተገኘ የተባለ መረጃ ነው። ይሄ መረጃ ህወሓት ከነበረው ኃይል ግማሹን ሳያጣ አይቀርም የሚል ድምዳሜ የሚሰጠው ነው። ምንድን ነው? በሻለቃ በሻለቃ 300 ሰዎችን ነበር ያደራጁት በአንድ ሻለቃ ውስጥ። አሁን በአንድ ሻለቃ ውስጥ ያለው የታጣቂዎች ቁጥር ከ120 በታች ወርዷል የሚል መረጃ ነው የተገኘው። ይሄ ከራሳቸው የሬዲዮ ልውውጥ ነው። በተለይ ይሄኛው አደረጃጀት በቆቦ እና በራያ አካባቢ ባለው የህወሓት ታጣቂዎች ስምሪት ውስጥ የአንድ ሻለቃ ቁጥር ከ120 በታች ነው። ከዚህ በፊት 300 የነበረው እንግዲህ በአንድ ሻለቃ ውስጥ እስከ 150 እና 180 የሚሆኑ ታጣቂዎቻቸውን አጥተዋል ማለት ነው። በአንጻሩ በእነሱ ምዕራብ እያሉ በሚጠሩት የደደቢትና በዛ አካባቢ ግን ቁጥሩ እስከ 200 እንደሚደርስ ይሄ ዝርዝር መረጃ ነው እንግዲህ ትላንት የተገኘው። ምናልባት ህወሓት ካሰለፈው አጠቃላይ ታጣቂ ቁጥር ውስጥ ይሄ ቁጥር ስሌት ውስጥ ገብቶ ሲቀነስ 50% ገደማ የሚሆነውን የታጣቂውና ከዛ በላይ የሚሆነውን ቁጥር አጥቷል ብሎ መናገር ይቻላል ማለት ነው የሚል ምንጭ አለ። በላይ እንግዲህ ይሄ እንደ ሁኔታዎች ነው። ይሄ ዝም ብሎ በተለይ ይህን መረጃ ወስዶ ወደ ግብዓት ለሚጠቀም አካል ያው እንደ መረጃ ብቻ ነው ሊሆን የሚችለው። ሁሌም ትክክልም ላይሆን የመቻል እድሉም ወይ ደግሞ ይህንን ብቻ ተገማች አድርገህ በዛ የምትሄድበት አይደለም። ያው እኛ የምናውቃቸውም እንግዲህ መረጃዎች አሉ። ሱዳን ውስጥ የነበራቸው ታጣቂ በተለይ አንዱ ግንባር ላይ እንግዲህ እንደገና መልሶ የመደራጀት ስራ ከመስራቱ ውጭ የነበረው ኃይል ከጥቅም ውጭ መደረጉን፣ ባለፈው በሰቆጣ ግንባር የነበረውንም እንግዲህ በዚህኛው ዙር እንኳ ጦርነት ከነሐሴ 18 በኋላ በነበረው ጦርነት ውስጥ እንኳ በሰቆጣ በተለይ ወላ አካባቢ የነበረውን፣ ከዛ ተመልሶ ጸሊሞ ተብሎ የሚጠራው አካባቢ ላይ የነበሩትን ውጊያዎች መሰረት አድርገን ስናገር ብዙ ሺህ የሚገመቱ ታጣቂዎቹን እንዳጣ ይሰማል ወይ ደግሞ ይገመታል ማለት ነው። እና ይሄ ከዛ በፊት እንግዲህ ህወሓት ከነበረው ኃይል ይሄን ያክል አጥቷል ማለት ነው። ላለፉት በተለይ በኢትዮጵያ ጀርባ ሆነው ላለፉት 50 እና 40 ዓመታት የገነቡት፣ እንደገና ደግሞ ከኢትዮጵያ ማዕከላዊ መንግስት ከወጡ በኋላ ደግሞ ላለፉት 4 ዓመታት በጦርነት ውስጥም ሆነው ሲያሰለጥኑ ሲገነቡት ከነበረው ኃይላቸው በሰው ኃይል ደረጃ ይህንን ነው የሚያሳየው። በጦር መሳሪያ እና በሌሎች ወታደራዊ ቁሳቁሶች ስንቅና ትጥቅ ሎጂስቲክ ደግሞ ምን እንደሚመስል እንግዲህ ወደፊት የሚገኙ መረጃዎች ካሉ እሱን ማየት ይቻል ይሆናል። ለማንኛውም አሁን ባለው ሁኔታ ግን ከአንድ ሻለቃ ከ300 እስከ 350 የነበረው እስከ 120 በታች ወርዷል ቁጥሩ ይላሉ። ይህንን መሰረት አድርገን በላይ የኢትዮ ኒውስ የመረጃ ምንጮች እና የጌታቸው ረዳ የህወሓት ቃል አቀባይን መረጃ መሰረት አድርገን ለማጣራት ወደ አካባቢው ስልክ ደውለን ነበረ። እንግዲህ አንዳንድ ቦታዎች ላይ እንደተባለው ከተከዜ እስከ ኢሮብ ባሉት የኢትዮጵያና የኤርትራ አዋሳኝ አካባቢዎች ላይ ብዙ ቦታዎች ላይ ዛሬ ማለዳውን ጀምሮ የተኩስ ድምፅ እንደሚሰማ የመረጃ ምንጮቻችን ነግረውናል። እንግዲህ ይህንን መነሻ አድርጎ ደግሞ የጌታቸው ረዳን መረጃ ስንመለከተው ጦርነቱን ከሁለት አቅጣጫ ዛሬ ከባድ የሆነ ጦርነት እያደረግን ነው፣ ከባድ የሆነ ዘመቻ ተከፍቶብናል ነው የሚለው። ጌታቸው እንደሚለው ተከዜ፣ በመለስ፣ ማይኮሃሊ፣ ዝባንግዴና፣ አዲዋላ፣ ራማ፣ ጾረና፣ ዛላምበሳን ጨምሮ እስከ ኢሮብ ድረስ ያለው እንግዲህ የሰሜን ምዕራብ ትግራይንን ይዞ ሰሜናዊ ትግራይና ሰሜን ምስራቅ ትግራይ ከፊል ቦታዎች ድረስ የኢትዮጵያና የኤርትራ ድንበር ባሉት ቦታዎች ላይ ከኤርትራ በኩል ጦርነት ተከፍቶብናል ይላል። እንደገና ከኢትዮጵያ ደግሞ አንጻር ደግሞ የኢትዮጵያ የምስራቅ እዝና ከጭፍጨፋ የተረፉት ጥቂት የሰሜን እዝ አባላትም በዚህ አሉ። በርካታ የአማራ ልዩ ኃይል በሺዎች የሚቆጠርም ፋኖም አብሮ ይህንን ጦርነት ከፍቶብናል ይላል። የኤርትራን የኃይል አሰላለፍ ሲገልጸው ኤርትራ ከመደበኛ ጦሯ በተጨማሪ ተጠባባቂ ኃይሏንም ይዛን deploy ያደረገችው ወይ ደግሞ በጦርነቱ ዘመቻ ላይ እየተሳተፈች ያለችው ብሏል። እንግዲህ ይህንን በዛኛው ስንገልጽ ከዚህ ከውስጥ በኩል ካለው ደግሞ በዚህ በኢትዮጵያና አሁን በህወሓት በፈርዞ የምንላቸው ወይ ደግሞ በትግራይና በኢትዮጵያ አሁን ባለው ሁኔታ ነው። እንግዲህ ያው ትግራይ የኢትዮጵያ አካል አይደለም እያል እንዳልሆነ ግምት ውስጥ ይገባል እና በእነዚህ በተለያዩ ግንባሮች በራያም በዋግም በሰሜን ጎንደር የአዳርቃይ ማይጠብሪ መስመሮች ባሉትም እንግዲህ ከጠዋት ስለማይጠብሪ ጠዋት ከተገለጸው ውጭ በእነዚህኞቹ ደግሞ በዋግና በራያ በኩል አፋርን ጨምሮ ግን የተለየ እንቅስቃሴ የለም የሚለውን እስካሁን ድረስ እስከዚህ ሰዓት ድረስ የሚወሰድ መረጃ ሊሆን ይችላል። በእርግጥ እንግዲህ በሁኔታዎች ተለዋዋጭ ውስጥ የምንሰማቸው ነገሮች ሊኖሩ ይችላሉ። ስለዚህ ከኢትዮጵያና ከኤርትራ ድንበር አካባቢ ወደ ኢትዮጵያ አቅጣጫ፣ ወደ ትግራይ አቅጣጫ ወይ ደግሞ ከዚህ ደግሞ ከሰሜን ወሎ፣ ከዋግ፣ ከሰሜን ጎንደር እና ከወልቃይት አካባቢዎች ግን ዛሬ የሰማነው መረጃ እንደሌለ ወይ ደግሞ እስከዚህ ሰዓት ድረስ ነገሮች ባሉበት እንደሆኑ መረጃ እንዲወሰድ እንፈልጋለን። ከዛ ባሻገር በላይ አብሮ ኢሮብ ተብሎ የሚጠራው ልዩ ወረዳ ነው እንግዲህ ትግራይ ውስጥ የሚገኝ፣ እሱ ነፃ መውጣቱን ነው እየሰማን ያለ ነው። ይሄ እንግዲህ ምናልባት እነጌታቸው ከተናገሩት አካባቢ አንዱ ነው። ይሄ አካባቢ አሁን ነፃ ወጥቷል። ይሄ ማለት እንግዲህ አዲግራትና አካባቢው ያለ ልዩ ወረዳ ነው። እንደ ብሔረሰብ በእንትን ሲታይ በላይ የአሲምባ ተራሮች ያሉበት አካባቢ ነው። እሱም ነፃ ወጥቷል የሚሉ መረጃዎች አሉ። ሌላው የራያና ቆቦ አካባቢን በተመለከተ በላይ አሁንም እንግዲህ ተከታታይ የሆነ ሰብአዊ በደል እየተፈጸመ ነው። በብዛት የህወሓት ታጣቂዎች እንግዲህ ሁሉም የራያ ቆቦ ወረዳዎች ላይ በስፋት አሉ ቢባልም ደግሞ በይበልጥ ደግሞ በዛ ብለው የሚታዩባቸው አካባቢዎች ላይ በቆቦ ደጋማ አካባቢዎች ወደ ግዳን በሚዋሰኑት አካባቢ ታቦት ማደሪያን፣ ገደባን፣ ሺዎች ማርያም፣ አምዳምባ፣ ደብሃላ፣ ዳኖ ስጋ፣ መስቀያ፣ ማነቂያ፣ አርበት የምንደና ትምህርት ቤት በተለይ ደግሞ እንደ ካምፕ የሚጠቀሙበት ነው። ቁልፍ አምባ፣ ጋራ፣ አረፋ ጊዮርጊስ፣ ቀዩ ጋሪያዊ ትምህርት ቤት አካባቢ ደግሞ እነዚህ በስፋት ታጣቂዎቹ የሚውሉባቸው የሚያድሩባቸው አካባቢዎች ናቸው። ይሄ ወደ ደጋ ያለው ነው። በቆላው በኩል ያለው እንግዲህ ወርቄን፣ ዞብልን፣ የሀራን መስመር የባቡር መስመሩን ይዞ ሮቢት እና ጎብዬ ይዞ ወደ ቆቦ ዋናው መስመር ላይ ባለውም ተመሳሳይ ነው። እንግዲህ ዛሬ ከረፋዱ 4 ሰዓት ጀምሮ ደግሞ ከሮቢት አካባቢ የነበራቸውን ኃይላቸውን ወደ ላይ ወደ ደጋው ወደ ተኩለሽ ሸወይ አቅጣጫና ወደ ኋላ ደግሞ ወደ ቆቦ መስመር ሲያጓጉዙ ነበር ብለውናል። እንደውም እንግዲህ ተጨማሪ ኃይል ወደፊት ካላመጡ በስተቀር አሁን ሮቢት ውስጥ እዚህ ገባ የሚባል ቁጥር የላቸውም። ይህን ለምን እንዳደረጉ ወደፊት የሚታይ ነው የሚሆነው። ሌላው በላይ ዛሬ የባንክ ቤት ጥበቃ የነበሩ ሰዎችን መሳሪያና ብር አምጡ ብለው አስረዋል። ዛሬ ማለዳ ቆቦ ከተማ ውስጥ የተለያዩ ባንኮችን ጠብቆ የነበሩ ሰዎችን መሳሪያና ብር አምጡ ብለው ሰብስበው አስረዋል የሚል መረጃ አለ። ሌላው የትግራይ ነጋዴዎች ቆቦ ላይ ነው አሁን ግብይት እያደረጉ ያሉት፣ እየመጡ ግብይት ያደርጋሉ። በዚህ ምክንያት የሸቀጦች ዋጋ በተለይ የፍጆታ እቃዎች የነበረውም ቢሆን በ5 እጥፍ ጨምሯል ብለዋል። ለምሳሌ አንድ ጣሳ ጤፍ 37 ብር ይሸጥ የነበረው አሁን ወደ 141 ብር ደርሷል እዛ እና ብር በጆንያ ነው ይዘው የመጡት። ብሩ ሙሉ በሙሉ አዲስ ብር ነው። ከአሁን በፊት ገበያ ላይም የዋለ አይደለም። አዲስ ብር ገና አዲሱ ብር ነው።
የተቀየረው ኖት
አይ የያዙት በጆንያ ነው። አዲሱ ብር ነው በኖት የያዙት።
የሚል አለ። እንግዲህ ከዚህ ጋር በተያያዘ አብሮ የህጋዊ ያልሆኑ የብር ኖት ወረቀቶችም ተግባር ጥቅም ላይ ሊውሉ ይችላሉ እና በዚህ መሰረት ነው እያሉ በጆንያ ነው ብር ጭነው የሚመጡት በተለያዩ መኪናዎች። ከተማ ውስጥ ያሉትን ነገሮች በጣም በከፍተኛ ሁኔታ ነው እየሸመቱ ያሉት። እንግዲህ ይሸምታሉ ሲባል ምን ማለት ነው? ለምሳሌ ትላንትና ማሽላ የሸጠላቸውን ሰው 4,000 ብር ይዞ ሲሄድ ወደ ቤቱ ተከትለው ሄደው እንደገና ብሩን ነጥቀውታል ብለውናል። ይሸጣሉ ፊት ለፊት፣ በኋላ ደግሞ ብሩን ከቤት ሄደው ይነጥቃሉ። ይህን ከአሁን በፊትም ባለፈው ዓመትም በወሎ ደጋማ አካባቢዎች በዋግ ሲያደርጉት የነበረው ነው። ይህንን እያደረጉ ነው የሚል አለ። ሌላው እዛ አካባቢ እስካሁን ድረስ 275 ሰዎች ቆቦ ወረዳ በሁሉም ቀበሌዎች ላይ 275 ሰዎች በላይ እየደረሱበት አልታወቀም። እንግዲህ ታፍነው የተወሰዱ ሰዎች በብዛት አሉ፣ የተገደሉ አሉ። 275 ሰዎች እስካሁን የደረሱበት አልታወቀም ብለዋል። ይህንን እዛ የወጣቶቹ ናቸው ይህንን መረጃ እያጠናቀሩት ወልዲያ አካባቢ ኖሩ እስካሁን 275 ሰዎች ባገኙት መረጃ መሰረት ወደየት እንደደረሱ አልታወቀም ከቆቦ ወረዳ ብለውናል። እነዚህ አሁናዊ መረጃዎች ናቸው። በላይ ምናልባት እንግዲህ የሰሞኑን ላለፉት 6 እና 7 ቀናት ጋብ ብሎ የነበረው ጦርነት በተለይ ባለፈው ጦርነት ያልተጀመረባቸው ብዙ አካባቢዎች ናቸው። ባለፈው ጦርነቱ የተደረገባቸው፣ ከሳምንት በፊት ጦርነቱ የተደረገባቸው ደደቢትን፣ ሰሜን ጎንደርን፣ የዋግን፣ የራያና አካባቢዎችን በተመለከተ የተለየ ነገር የለም። ነገሮች ባሉባቸው ናቸው። ግን ከአሁን በፊት ጦርነቱ ባልተጀመረባቸው አካባቢዎች በተለይ ከኤርትራ ወደ ኢትዮጵያ የትግራይ አቅጣጫ ደግሞ ያለው እንግዲህ አዳዲስ ቦታዎች ጦርነት ተጀምሮባቸዋል። ይህንን እንግዲህ ኢትዮኒውስም አረጋግጣለች። እነ ጌታቸው ረዳም ይህንን እየተናገሩ ነውና ምናልባት ይሄ ሰሞኑን ጦርነቱ ቆም ብሎ በነበረበት ጊዜ የነበረውን የሰላም ወይ ደግሞ የመደራደር ወይ ደግሞ በዛ ሁኔታ ውስጥ የነበረውን ተስፋ ወዴት ይወስደዋል? ደግሞ አሁን ጦርነቱ ደግሞ ከኤርትራ አቅጣጫ ብዙ ቦታዎች ላይ ተጀምሯል መባሉ ደግሞ ምናልባት የህወሓትንና የፌዴራል መንግስቱን የመደራደር፣ የኤርትራን ደግሞ የሶስተኛ ወገን ሚና እንዴት አድርጎ በአዎንታዊና ባሉታዊ ተጽዕኖ ያስቀምጠው ይሆን የሚለውን ወደኋላ በአስተያየት እንመለስበታለን። በአንተ በኩል ያሉት መረጃዎች ጨምርና ይህን አስተያየት።
ጥሩ በለጠ፣ መረጃዎቹ አንተ ያቀረብካቸው እንዳሉ ይወሰዱና ወደ አስተያየት ብንሄድ ነው የሚሻለው። በተለይ አሁን ጦርነቱ ከዲፕሎማሲ አንጻር ከኤርትራ አቅጣጫ ተጀመረ መባሉ እንዲሁም ደግሞ ከዚህ በፊት የነበሩ ግድፈቶችን ምናልባት በዚህ የሚቀጥል ከሆነና ከድርድር ውጭ በኃይል መፍትሄ መስጠት አማራጭ የግድ ሆኖ ከተገኘና በዛ የሚገፋ ከሆነ ካለፉት ምን የተሻለ ትምህርት ይወሰዳል የሚለውን ብናየው ነው የተሻለ ይመስለኝ። በለጠ፣ በተለይ የወታደራዊ ክንፉ የከፈለውን መስዋዕትነት ከፍሎ ቦታዎችን ከዚህ በፊት ነጻ አውጥቶ መሰረታዊ የሆነ የቦታ ብቻ ሲሆን የህወሓትን core ስብስብ በትኖ ነበር። ከዛ በኋላ ተመልሶ የሆነውን ነገር የምናውቀው ነው። ይሄ ወታደሩ ስራውን ከሰራ በኋላ የፖለቲካና የሲቪል አስተዳደሩ የስራ ክፍተት ያለ እንደሆነ ነው ብዙዎቹ በግምገማቸው የሚያስቀምጡት። በወቅቱ የትግራይ ጊዜያዊ አስተዳደር ተብሎ ተሰይሞ የነበሩ ሰዎችም በኋላ ላይ በቃለ ምልልሳቸው አንዳንድ ጉድለቶችን፣ የፖለቲካ አካሄዶችን እያነሱ ስለነበረ ማለት ነው። እና አሁን ያ ምናልባት መከላከያ ሰራዊትና ሌሎችም የጸጥታ ኃይሎች የህወሓት ይዞታዎችን ነፃ ቢያወጡ እና ነፃ እየወጣ መሄድ የግድ ይሄ ነው ያለው አማራጭ፣ ከዛ ውጭ ያለው ዝግ ነው ተብሎ ይሄ ቢሆን ከበፊቱ መወሰድ ያለባቸው ትምህርቶች መወሰድ አለባቸው። ምናልባት የፖለቲካና የህዝብ አስተዳደር ወይም የሲቪል አስተዳደሩ ከወዲሁ ነገሮችን እያየ መሄድ መዘጋጀት ያለበት ይመስለኛል። በሁለት ነገሮች አሁን ቅድም እንዳልኩት አንድም ከውጭ የሚመጣ ጫና ይኖራል። ካሁኑ በሪፖርቶቹ እየተጠቆሙ ያሉ ነገሮች ቀጣይ አቅጣጫዎችን ጠቋሚ ናቸው። ምን ሊመጣ እንደሚችል፣ ጫናው ምን አይነት ሊሆን እንደሚችል፣ ኤርትራን በተመለከተ በተደጋጋሚ የሚመጡ ማሳሰቢያዎች፣ ሪፖርቶች፣ መግለጫዎች አሉ። በተለይ ከምዕራባውያን የሚወጡ መግለጫዎችን በደንብ ባንክሮ እኛም መረጃዎችን እያነሳን ነበረ። Fuel እያደረገች ነው፣ በድርድር ጉዳዩ እንዳይቋጭ እያባባሰች ነው እየተባለ በተደጋጋሚ ይነሳል። አሁንም አምባሳደር ማይክ ሀመር ከጠቅላይ ሚኒስትር አብይ አህመድ እና ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ተነጋግረዋል። እንደተነጋገሩ የውጭ መስሪያ ቤት የአሜሪካ ይፋ አድርጓል። በዛ ንግግራቸውም እንደዚሁ የኤርትራን እንደገና በጦርነቱ ተመልሳለች ብለው አንስተዋል። እዛ በእርግጥ በመንግስት በኩል የተሰጣቸው ምላሽ አልተካተተም፣ ወይም ደግሞ ከመንግስት በኩል ይህን በተመለከተ የተባለ ነገር ስለመኖሩ አላስተዋልንም፣ አላነበብንም፣ ወይም ደግሞ ይፋዊ መረጃም አልተሰጠም። ዞሮ ዞሮ ግን ኢትዮጵያ ላይ ጫናው እየመጣ ነው። የዲፕሎማሲ ጫናው አለ። የሰብአዊ መብት ድርጅቶች በሪፖርት መልክ ለጫናው ግብአት የሚሆኑ ጉልበት የሚሆኑ ነገሮችን ከወዲሁ input እየሰጡ ነው። እንደ አዲስ ግብአት ሊሆን የሚችል እሱም አለ። ስለዚህ ይህንን የተቀናጀ አካሄድ ከወታደሩ ውጭ ያለው ኃይል የቤት ስራውን መወጣትን በተመለከተ አስተያየት እንድትሰጠኝ የምፈልገው፣ ወታደሩ ግዴታውን እየተወጣ ነው። ከዚህ በፊትም ግዴታውን ተወጥቷል፣ የህይወት ዋጋም እየከፈለ ከዛ በኋላ የነበረው የአያያዝ ችግር በተደጋጋሚ ሲነሳ ስለነበረ እሱ እንግዲህ ቢሆን ወይም ሴናሪዮዎችን ማስቀመጥ የግድ ነው። ይሄ ቢሆን ምንድን ነው መደረግ ያለበት? የግድ ትግራይ ክልል ብቻ አይደለም። በነገራችን ላይ ይሄ በአማራ ክልልም አሁን በኃይል የተያዙ የግድ ከህወሓት ነጻ መውጣት ያለባቸው የሰሜን ወሎ አካባቢዎች አሉ። በሰሜን ጎንደር ያለውን በዋግም ጠቅልለው ያልወጡትን እስከ ኮረምና የማንነት ጥያቄ የሚነሳባቸውን እነዚህ እንዲሁም አስተዳደርም ተዋቅሮላቸው ስለነበር አሁን ስደተኛ ካቢኔ ነው እና እሱም በተመለከተ እግር መትከል የሚቻለው የህዝብ አመኔታ የህዝብ እፎይታን የሚያመጣ ስራ መስራት የሚቻልበትን ሁኔታ ምን ቢሆን ነው የተሻለ የሚሆነው? ካለፈው ምን ትምህርት ይወሰድ? በለጠ።
ጥሩ በላይ እንግዲህ በመሰረታዊነት ህወሓት ትጥቅ መፍታት አለበት። ይሄ እንግዲህ የዚህ ዘመቻ ዋና ዓላማ ሲሆን ህወሓት ትጥቅ መፍታት አለበት። ህወሓትን ትጥቅ ለማስፈታት ከባለፈው ምን ትምህርት ተወስዷል? ህወሓት ትጥቅ ከፈታ በኋላ የሚኖረው የትግራይ ህዝብ ዕጣ ፈንታ፣ ሌሎች በዚህ ሂደት ውስጥ ያሉ በተለይ ታጣቂዎቹ ምንድን ነው ዕጣ ፈንታቸው የሚለው እንደ ማንኛውም ዜጋ የሚበየን ነው የሚሆነው። ከዛ በፊት ግን ህወሓት ትጥቅ መፍታት አለበት። ህወሓት ትጥቅ ካልፈታ መቼም ሉዓላዊ ሀገር የሆነችውን ኢትዮጵያ ትጥቅ ትፍታ ወይ ደግሞ ኤርትራ ትጥቅ ትፍታ ብሎ የሚናገር የዓለም አቀፍ አካል የሆነ በሀገራትም በዲፕሎማሲ መስክ ደግሞ ለህወሓት አጋር የሚባሉት ድርጅቶችም መቼም በዚህ የሞራል ጉዳይ ውስጥ ግምት ውስጥ አይገቡም። ዞሮ ዞሮ ህወሓት ትጥቅ መፍታት አለበት። ህወሓት ትጥቅ ለማስፈታት ወታደራዊ ዘመቻ የሚያስፈልግ ከሆነ ወታደራዊ ዘመቻ ያስፈልጋል። የዲፕሎማሲ መንገድ የሚያስፈልግ ከሆነ የዲፕሎማሲ መንገድ ያስፈልጋል። የትኛው ነው እንግዲህ ከሁኔታዎች አንጻር ተግባራዊ እየተደረገ ያለው እያየ ነው ያለው ነው። እንግዲህ እስካሁን ድረስ የኢትዮጵያ መንግስት የዲፕሎማሲው መንገድም ክፍት እንደሆነ ነው እየተናገረ ያለው። መሬት ላይ ያሉት ሁኔታዎች ደግሞ እንግዲህ አሁን በምናየውና በምናቀርበው ልክ ነው እየሆነ ያለው እና ይሄ ህወሓትን ታጣቂዎችን ትጥቅ ለማስፈታት የሚከፈለው የህይወት መስዋዕትነት፣ የሚወጣው ወጪ፣ የሚወድመው የሀገር ሀብት በኋላ አስተማማኝና ዘላቂ ሰላም በማምጣት በኩልና የፖለቲካ ችግሩን በመፍታት በኩል የሚኖረው ሚና ምንድን ነው የሚለው በፖለቲከኞቹ የሚወሰን ነው የሚሆነው። ፖለቲከኞቹ ለዚህ ትይዩ የሆነ ፖለቲካዊ አቋም ይዘዋል ወይ? ማህበረሰባዊ መፍትሄ ይዘዋል ወይ? አሁን በሚቀጥለው ሳምንት ትግራይ ነፃ ቢወጣ እና መቀሌን መቆጣጠር ቢቻል ከባለፈው ምን ትምህርት ተወስዷል? የትግራይ ውስጥ ሊመሰረት ወይ ደግሞ ሊቋቋም የሚችለው አስተዳደር ምን አይነት ነው? ዓለም አቀፍ ተቋማቱ በዚህ በኩል የሚኖራቸው ሚና፣ የሚኖራቸው አዎንታዊና አሉታዊ ሚና የትኛው ነው? ተለይቷል ወይ? በመጀመሪያው ዙር በ14 ቀናት የህወሓት ተሸንፎ ወደ በረሃ ኃይሉ ሲበተን ትግራይን መልሶ ለማቋቋም ትግራይ ውስጥ አስተዳደርና የመንግስት አገልግሎትን ለማስጀመር የነበረው የመንግስትም የዓለም አቀፍ ተቋማት ሚና አሁንስ ምን ሆኗል? ምን ታስቧል? ዝም ብሎ መቀሌ ገብቶ መውጣት ነው? የትግራይን ህዝብ እንግዲህ ከ3-4 ዓመታት አስከፊ ህይወት አውጥቶ ወደዚህ ለማምጣት ፖለቲካዊ መፍትሄው ምን ሊሆን ይችላል? ይሄ እንግዲህ ይሄ ይሆናል ባይባልም እንኳ ከባለፈው ምን ትምህርት ተወስዷል? ከባለፈው ምን ትምህርት ተወስዷል? እንደ ጌታቸው ረዳ መግለጫ ወይ ደግሞ እንደ ህወሓት አቋም ከሆነ በፍጹም ትጥቅ መፍታት የሚባል ነገር የለም። አሁን ባሉበት ሁኔታ ወይ ደግሞ አሁን ያሉበትን አሁናዊ ሁኔታ status quo ን አስጠብቀው ወደ ድርድር መግባት ወይ ደግሞ ይህን position ይዘው መሄድ እንደሚፈልጉ ነው የተናገረው። በዚህ በኩል የኃይል ብልጫ ወስዶ ወደ ጠረጴዛ ማምጣት ሲገባ የትኛውን ሰጥተህ የትኛውን ትቀበላለህ?
ከህወሓት ውጭ ያለውን የትግራይን ህዝብ በምን አይነት የፖለቲካ ብያኔ ውስጥ አስቀምጠው ነው ወደ በኢትዮጵያዊነት ማዕቀፍ የሚቀጥል፣ ከዛም በኋላ ደግሞ ከህወሓት በኋላ ባለው ሁኔታ ደግሞ ሌላ የራሱን የአስተዳደርና ሌላ መንገድ ይከተላል በሚለው ላይ ጥልቅ የሆነ ምናልባት አስተማማኝ የሆነ ሰላም የሚያመጣ ፖለቲካዊ ውሳኔ መወሰን ያስፈልጋል። ከዛ ውጭ ወታደር ይሞታል። ፖለቲካዊ ብያኔው ግን ለሞተው ወታደር ሳይሆን ለገደለው ወታደር የሚሆን ከሆነ ይሄ ችግሩን አይፈታውም በቀጠናው ላይ። እንግዲህ ይሄ ሰሜን ምስራቅ አፍሪካ በተለይ አፍሪካ ቀንድ በትግራይ በኢትዮጵያ ሰሜናዊ አካባቢ ኤርትራን ጨምሮ በላይ ለአለፉት 70 ዓመታት በሚባል ደረጃ ጦርነት ውስጥ ያለ አካባቢ ነው። ምናልባት ላለፉት 25 ምናምን ዓመታት ህወሓት ስልጣን ላይ በነበረበት ጊዜ አንጻራዊ ሰላም ቢኖረውም ግን ከኤርትራ ጋር የነበረው ሁኔታ መጀመሪያ ኤርትራ ነጻ ለማውጣት ከዛ በኋላ ህወሓት ደግሞ የትጥቅ ትግል ሲያደርጉ የነበረው ያን አካባቢ ሁኔታ አሁን ላለፉት ደግሞ 3 ዓመታት የመጣውን ሁኔታ ደምረህ ቀጠናው ለአንዴና ለመጨረሻ ጊዜ የሚረጋጋበትን ብዙ ዓመት ወደፊት አይቶ ፖለቲካ የመበየን አቅም ያስፈልጋል። በዚህ ውስጥ የተለያየ ጥቅም ያላቸው አካላቶች እንግዲህ የኤርትራ ጉዳይ ምንድን ነው የሚሆነው? የኤርትራ ፍላጎት ምንድን ነው? ከአሁናዊ የህወሓት የፖለቲካ ስጋት ወይ ደግሞ ህወሓት ለኤርትራ እንደሚባለውም የህልውና ስጋት ነው። አዎ የምንጋራው ነገር አለ አብዛኞቻችን። ከዛ ባሻገርስ ያለው ሁኔታ ምንድን ነው? የሶስትዮሽ የሁለትዮሽ የተናጠል መፍትሄዎች ለየብቻቸው መቀመጥ አለባቸው። የሶስትዮሽ ሲባል እነማን ናቸው? የሁለትዮሽ ሲባል እነማን ናቸው? የተናጠል መፍትሄዎች የሚለው አብሮ ግምት ውስጥ መግባት ያለበት ይመስለኛል። በላይ
በለጠ አመሰግናለሁኝ። ከዚህ ቀደም እንግዲህ በመሰረታዊ አገልግሎት ጫና ውስጥ የቆዩ አሁንም ድረስ እንደገና ጦርነቱ መጥቶ ነገሮች እስኪበላሹ ድረስ አገልግሎት ሳያገኙ የነበሩ የአማራ ክልል አካባቢዎችን የአፋር አካባቢዎችን ማንሳት እንችላለን። ይሄ አሁን የምናነሳቸው አካላት መስራት የነበረባቸው ናቸው። በሰሜን ወሎ አካባቢ ያሉ ወረዳዎች እንዲሁም ሌሎችም አካባቢዎች አሁንም ቢሆን ምናልባት አሁን በምንለው ብዙ አካባቢዎች እፎይታ ቢያገኙ ወዲያውኑ የመሰረታዊ አገልግሎትን ማስጀመር፣ ህዝብ ከነበረበት ስቃይ በቶሎ እፎይታ የሚያገኝበትንና እንደገና ደጀን የሚሆንበትን ሁኔታ መፍጠር ካለፈው ትምህርት ሊወሰድ የሚገባው ነው። ህዝቡ ራሱ እንዲቋቋም ማድረግ፣ ምናልባት አንዳንድ አካባቢ በጣም ለአስርተ ዓመታት ከፍተኛ በደል ስለነበረ ህዝቡ ምንም ባታደርግለትም ያለፈውን በደንብ ከማጣጣም አሁን ላይ ከፍተኛ መደራጀት ያየንበት የወልቃይትን አካባቢ ምሳሌ መውሰድ እንችላለን። መንግስት መሰረታዊ አገልግሎት አቅርቦለት ወይም የተለየ ግልጋሎት ሰጥቶት ሳይሆን ነገር ግን የህወሓትን መሰረታዊ ባህሪ በመረዳት በተግባር የራሱን አደረጃጀት ፈጥሮ ከፍተኛ የሰራዊቱ ደጀን ሆኖ አሁን እያደረገ ያለውን እንቅስቃሴ እያደረገ ነው። ግን ይሄ መደገፍ አለበት ደግሞ በመንግስት በኩል መቅረብ ያለበት የበጀት፣ የውሃ፣ የመብራት፣ ሌሎች መሰረታዊ ግልጋሎቶች ሊሟሉለት እንደሚገባም በዚሁ ከወዲሁም ታሳቢ የተደረጉ የበጀቱን ጉዳይ መሰራት እንዳለበት፣ ትግራይም ምናልባት ቅድም እንዳልነው በዚህ መልኩ መቋጨት አለበት ቢባል በዛ መልኩ የህዝቡን እፎይታና ድጋፍ በሚያመጣ መልኩ መሰራት እንዳለበት ለመጠቆም ነው። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ ሰላም ቆዩ።